አልወድሽም እላለሁ እንጂ ድንገት በረሃ ላይ ውሃ እንደጠማው ሰው ልክ እንደዚያ ነው የምጠሚኝ።
ለመወደድስ ምን ያንሰኛል?
እውነት ለመናገር ከክፋትሽ በስተቀር ምንም አይወጣልሽ። ሰራተኛዋን ግን የት ልከሻት ነው?
ማንም አይመጣም አታስብ። አሁን አሁንማ እኔንም እየናፈከኝ ነው።
እቸቸች እስኪ እጄ ምችኝ።
ይኸው እባክህ ብሩክን አስጠልቼዋለሁ።
ምን ተገኘ?
ቅርብ ያለ ጸበል ልጥነከርበታል አይደል የሚባለው?
አልጋ ላይ እንዴ?
እንደዛ በለው።
ምን ነው አለ ይህን የመሰለ ገላ በጣም ያሳዝናል።
ይቅርታ እንደ ሞገስ ስልክ። ስማ ቀብድ ልኬልሃለሁ። ገባልህ እንዴ?
አዎ ገብቷል።
ይኸውልህ ዛሬ ወታለች እና አምሽታ ልትመጣ ስለምትችል ዛሬ መሞከር ትችላላችሁ።
አሁን ዝግጁ አይደለንም። ነገር ግን የሄደችበትን ቦታ ዝርዝሩን text አድርጊልን። ከተመቸን እንሞክራለን፣ ካልሆነ ሁኔታውን አጥንተን እናሻግረዋለን።
ይኸውልህ ቁስል አድርጋኛለች እና በደንብ ቁስል እንድትልልኝ ነው የምፈልገው። ድጋሚ ሁላ ላያት አልፈልግም።
ስምምነታችን ግድያን አይጨምርም።
ይከፈልሃል።
እናስብበታለን።
እሺ፣ መልካም እድል።
ማህሌት ለአጋቹ አረመኔ መልሳ ብር ልካለታለች። ቀብድ ልኬልሃለሁኝ እንዳልኩ አይኗን ማየት አልፈልግም፣ በደንብ አድርገህ ዶቅሰ ሁለተኛ አይኗን እንዳላይ አድርጋት፣ ከፈለክ ደግሞ ብር ጨመርልሃል ብለዋለች ማለት ነው። እስከ ማስገደል ድረስ እንግዲህ የሚያደርስ ነገር ነው እየነገረችው ያለችው። ከዚህ በፊት ምሳሌ ላገታ ሰውዬ ድጋሚ ደውላለታለች ማለት ነው። ማንን ለማሳገት ነው እንደዚህ እየጣረች ያለችው? የገዛ እህቷን ነው ወይስ ቅድስትና ምሳሌን ነው ለማሳገት እየተዘጋጀችው? ታዲያ ውሉን የተዋዋሉት አሁን ላይ ቀብድ ብቻ ነው የከፈለችለት። አመቻችታ ደግሞ እነሱ የሄዱበትን ቦታ ከላከችለት በኋላ ከተመቸን አሁኑኑ ማገት እንችላለን፣ የማይመቸን ከሆነ ግን ለሌላ ጊዜ እናስተላልፋለን ብለው ቃል ገብተውላታል። ይህንን ሁላ እያሴረች ያለችው ለማን ይመስላችኋል? ለእህቷ ለገዛ ዘመዷ ነው ወይስ ለምሳሌና ለቅድስት ነው? እንግዲህ አስተያየታቸውን comment ላይ ወይ ደግሞ ግምታቸውን comment ላይ አስቀምጦ አሁን ላይ እንግዲህ ሞገስና ማህሌት ተብዬዋ የፍቅር ጊዜ ሊያሳልፉ ነው። እናም ደግሞ እሱ ራቅ ያለ ቦታ ልከውታል ማለት ነው ብሩኬን። ብሩኬ በአሁን ሰዓት ላይ ከሄደበት በፍጥነት ወደ ቤት እየተመለሰ ነው ያለው። ይደርስባቸው ይሆን ወይንስ ደግሞ ማህሌት እንዳየናት ከሆነ ኤፍራታ ጋር ደውላ ነበረ። ኤፍራታም እንዴት ከሱ ጋር ትሆኛለሽ? ከሱ ጋር አልሆንም ብለሻል ነበር እንዴ? ሞገስ አንቺ ጋር ነው ወይ ያለ ብላ እንግዲህ ተጠራጥራለች ማለት ነው። እሷን ወደ ቤታቸው ልታቀና ትችላለች። አሁን ላይ ግን ለማዋረዳቸው የማይቀር ጉዳይ ነው። ማን ሊደርስባቸው ይችላል ብላችሁ ገመታችሁ? ቅድስትና ምሳሌን እንግዲህ ቤተ ክርስቲያን ሂጂ ብላ ሸኝታለች ማለት ነው። ቅድስትም እንግዲህ ደስ ብሏት ቤተ ክርስቲያን ይዛ ሄዳለች ምሳሌን። ነገር ግን አሁን ላይ ተጠራጥረው ወደ ቤት የሚመለሱት ከብሩክና ከኤፍራታ አንዳቸው ይሆናሉ ወይ ሁለቱም ሊደርሱባቸው ይችላሉ። እንግዲህ የመሀሌትን ቅሌት ማን ነው የሚደርስበት የሚለውን የሚቀጥለው ክፍል 117 ላይ የምናየው ይሆናል። እናንተም ግምታችሁን comment ላይ ማስቀመጣችሁን እንዳትረሱ። እንግዲህ እንዳየናት ከሆነ መሀሌት አሁንም ከሱ ብር ፈልጋ ስለነበረ ብር ስትጠይቀው እሱ ደግሞ በብር ብቻ እንደዚህ የሚታለል ሰው አይደለም፣ ብር ከሰጠውሽ አንቺ ደግሞ በተራ ገላሽን ለእኔ መሰጠት አለብሽ ብሎ እንግዲህ ወደ ቤቷ አቅንቷል። ብሩክን ሸውዶ እንግዲህ ወደ ቤቷ ሄዶ ከእሷ ጋር ጊዜ እያሳለፈ እንዲሁም ደግሞ እንግዲህ አይታችኋል ወዴት እንዳይሄዱ ያሳዝናል። እውነት ለመናገር በጣም በትዳሯ ላይ እንደዚህ እየተጫወተች መጨረሻዋ ውርደት ነው ማለት ነው። ሞገስም እንግዲህ አሁን ላይ ብሬን ሰጥቼ አንቺንም ማጣት የለብኝም፣ ብር በሰጠ ቁጥር እንግዲህ እሷን ይፈልጋታል ማለት ነው። እሷም አሁን አሁን ላይ እየናፈከኝ ነው ያለኸው፣ በጣም አፍቅሬሃለሁ እና ብሩክም ደግሞ ዞር ብሎ እኔን ማየት አይፈልግም፣ አልጋም ለይተናል ብላ እንግዲህ ለእሱ እየተናገረች ነው ያለችው።
እንግዲህ እንዳየናት ከሆነ ማህሌት አሁን ላይ መጠጊያ ስለሌላት ብሩክ ከቤት ካባረራት ሞገስ ጋር ነው ማረፍ የምትፈልገው። ለዛም ነው ኤፍራታና ሞገስን መለያየት የምትፈልገው ማለት ነው። እሱ ግን ያው በባልሽ ላይ እየማገጥሽ በጣም ነው የምንቅሽ የምወድሽና የማፈቅርሽ ይመስልሻል እንዴ ብሏት ከዚህ በፊት እንዳወረዳት አይተናል። አሁን ላይ ግን ያው ብር ደውላ ስትጠይቅ እሱ ደግሞ በተቃራኒው እሷ ጋር መጋደምን ይፈልጋል ማለት ነው። እንግዲህ ጨዋታው የነሱ ብርና መማገጥ ላይ ነው። እሷም አሁን ላይ ማረፊያ ቦታ የለኝም፣ ብሩክ አስፈንጥሮ እንኳን ከቤት ቢያወጣኝ ሞገስ ጋር አርፋለሁ በሚል ነው ሞገስን በዚህ መልኩ የያዘችው ማለት ነው። ይህ ያሰበችው እቅዷ ይሳካላታል ወይ የሚለው ነገር እንግዲህ የምናየው ይሆናል። በተቃራኒው ደግሞ ኤፍራታ አሁን ላይ በጣም ተናዳለች። ሞገስ እሷን አልወዳትም ብሏት ግን ነገር ግን እዛ ቤት ውስጥ ድምፁን ሰምታለች። እንዴት እንደዚህ ሊዋሸኝ ይችላል ብላ እንግዲህ በጣም እየተቆጣች ነበረ። ምን እንደምታደርግ እንግዲህ እሷንም መጨረሻዋን የምናይ ይሆናል። ነገር ግን ብሩክ በጣም ያሳዝናል። ለቅድስት አንድ ነገር አደራ ብሏታል። ምሳሌን ከአንቺ በላይ እንግዲህ የሚይዝልኝ የለም፣ እንደ ልጅሽ አድርገሽ እያት፣ ላንቺ አደራ ሰጥቻለሁ ብሎ እንግዲህ ቃል አስገብቷት ነበረ። እሷም ደግሞ ባልወልድም ልጄ ናት አሳድጊያታለሁኝ፣ እንዴት እንደዚህ ትለኛለህ ብለዋለች። እዚች ምድር ላይ እንግዲህ ለምሳሌ አንቺ ብቻ ነሽ የምታስፈልጊ፣ እኔ እንኳን አንድ ነገር ቢሆን ምሳሌን አደራ ብሏታል ማለት ነው። ይህ ማለት ደግሞ በጣም እየፈራን ያለው ከመሀሌት በጣም ጠብቂልኝ ልጄን ብሎ አደራ ሰጥቷታል። እሷንም ለመግደል የተነሳች ሴትዮ ናት። እንግዲህ አሁን ላይ ደግሞ እሷን ማሳገት ትፈልጋለች። ማህሌት እንግዲህ እንዳየናት ከሆነ ክፋቷ ከጊዜ ወደ ጊዜ እየጨመረ ነው ያለው። አሁን ላይ ማንን ለማሳገት ነው እንደዛ ተዘጋጅታ አይኗን እንኳን ማየት አልፈልግም ብላ ስትናገር አይተናል ማለት ነው። ከኤፍራታ ጋርም ተናደው ተለያይተው ነበረ። የተሰጣት መድኃኒት የተሳሳተ ነበረ። እንዲሁ ዝም ብሎ ነው መድኃኒቱን የሰጣት 15,000 ብር ስለከፈሉ ብቻ ዝም ብሎ ከመሬት አንስቶ ነበረ መድኃኒቱን የሰጣቸው። እንዴት እንደዚህ ታደርግኛለሽ? ያንቺ ሀሳብ ጥሩ አልነበረም። ያንቺን ሀሳብ መቀበል የለብኝም ነበር። ያንን መድኃኒት ራሱ አንቺ ላይ ነበር መሞከር የነበረብኝ ብላ እንግዲህ ስትናገራት አይተናል። ሜዳ ላይም ነው ጥላት የሄደችው። በዚህ ልክ እንግዲህ እርስ በራሳቸው እንኳን መስማማት አልቻሉም። እንዳየናቸው ከሆነ ጠላትና ጠላት እንግዲህ ለብር ብቻ ነው የሚሰራው፣ ለጥቅም ብቻ ነው የሚሰሩት እንጂ መስማማቱ እንኳን አይችሉም ማለት ነው። ግን በመሀል ብሩክ በጣም እየተጎዳ ነው ያለው ማለት ነው። እንዲሁም ደግሞ ምሳሌ ከጊዜ ወደ ጊዜ ሳትታከም ስትሄድ እየደከመች ነው የምትመጣው። እንዳየነው ከሆነ ሞገስም ደግሞ ከሱ ጋር እንግዲህ ብዙ ነገሮችን ተነጋግረው ነበረ። ብሩን እንደማይሰጠውና ገና ለገና ገና ነው ትንሽ ታገሰኝ፣ ትንሽ ጊዜ ስጠኝ ብሎ እንግዲህ እየነገረው ነበረ። ብሩክ አሁን ላይ ልጄ ሕክምና ማግኘት አለባት። ለምንድን ነው አሁን ላይ ሁሉንም ነገር ተፈራርመን አንተ ብሩን የማሰጠኝ ስለው፣ እንግዲህ አሁን ላይ እንደምታየው ከሆነ በጣም busy ሆኛለሁ በስራ ትንሽ ጊዜ ታገሰኝ ብሎ ትንሽ ጊዜውን እንግዲህ ታገሳለሁ ምን ማድረግ እችላለሁ ብሎ ጊዜ ሰጥቶታል ማለት ነው። ብሩክ እንዳየነው ከሆነ እንግዲህ የዋህ ነው። በዛ ላይ ደግሞ ሰውን ያምናል። እኔን አታምነኝም እንዴ ብሎ ሞገስ ሲናገረው ኧረ በጣም ነው የማምነ ለልጅም አንተ በጣም ታስባለህ ብሎታል ማለት ነው። ከዛ በኋላ ልጅህም ትድናለች፣ አንተም እንዳታስብ በሰላም ይጠናቀቃሉ ሁሉም ነገር ብሎ እንግዲህ አሳምነውታል ማለት ነው። ብሩክ ደግሞ ሰውን ያምናል። በዛ ላይ ለእሱም እርዳታ እያደረገለት ነው ያለው ማለት ነው። በዘዴ አታልሎ ዋሽቶት የምቀበል እቃ ነበረኝ፣ አንተ ደግሞ እቃውን ሄደህ ትቀበልልኛለህ፣ እኔ የምሰራው ወይ ደግሞ ቀጠሮ አለብኝ፣ ያንን ቀጠሮ ማሳለፍ አልፈልግም ብሎት ነበር። እንግዲህ በዚህ ልክ ጓደኛው ላይ እየተጫወተ ነው ያለው ሞገስ። ምን አይነት ልብ ቢኖረው ነው ምንም ሳያደርገው ምናልባት ልጁ የሱ ስላልሆነ ብቻ እንግዲህ እንደዚህ እየጎዳው ነው ያለው። ለማህሌት ደግሞ ልጅ ምን ያህል ጥቅም እንዳለው አንቺ ስለማታውቂ ነው፣ ወልደሽ ስለማታውቂ ነው እንደዚህ ልጅን ለመግደል ቆርጠሽ የተነሳሽው እያለ እሱም ደግሞ ከእሷ ያልተናነሰ የብሩክ ልጅ ላይ የሞት ፍርድን እያፈረደባት ነው ያለው። ምንም አይተናነስም፣ ከመግደል አይተናነስም። እንግዲህ ቀንን ከቀን ሳምንትን ከሳምንት እያራቀበት ነው ያለው። ልጁ እንዳትታከም እያደረገ ነው ያለው። በተቃራኒው ውድና የተከበራችሁ የቻናሌ ቤተሰቦች ምሳሌ ድራማ እንግዲህ በጣም ነው የሚያሳዝነው። ምሳሌም ደግሞ አሁን ላይ ያው ደህና ብትሆንም መጨረሻዋ ግን ያው በጣም ከባድ ነው የሚሆነው። በጊዜ የማትታከም ከሆነ እስከ መሞት ድረስ ትደርሳለች ብሎ ሐኪም ስላለው ብሩክም እንግዲህ እንዳየነው ከሆነ የልጁ ጉዳይ በጣም አሳስቦታል። ያው ምሳሌ እንድትታከም ከ15 ቀን ባልተናነሰ ጊዜ ስጠኝ ብሎታል ማለት ነው። እንግዲህ መጨረሻውን የምናየው ይሆናል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሀገራችንን ኢትዮጵያን ሰላም ያደርግልን።